ከባድ ነገር ገጠማቸው። ሰሞኑን ሀኒቾ በምታደርገው ነገርና በአላት አስተሳሰብ ልጄ ከኔ እየራቀች ነው፣ በቃ ወደ ደሴ መሄድ አለብኝ እያሉ ውሳኔ ላይ ደረሱ። በጣም ያሳዝናል። ቤታቸውን ዘግተው ተኝተው ኩርትም ብለው እያለቀሱ እንደ አጋጣሚ አሲር ደረሰለት። ምን ሆነህ ነው father? ቆይ ምን ተፈጥሮ ነው እንደዚህ ቤትህን ዘግተህ የምታለቅሰው ብሎ ሲል፣ አይ አሲር፣ ድሮም የሰው ልጅ የሰው ልጅ ነው። ሀንዬን መከራዬን አይቼ እንዳላሳደግኳት አሁን ግን ከኔ ርቃለች ብሎ ሲለው፣ ምን ማለት ነው father? አሁንስ አበዛኸው። ምን ነው አረጀህ እንዴ? እንደ ህፃን ሊሆንክ እንዴ? አሲር አትቀልድ። እኔ በጣም ደብሮኛል። በቃ ወደ ሀገሬ መመለስ አለብኝ። ድሮም እኮ እሷ የእኔ ልጅ አልነበረችም የእነሱ እንጂ እኮ። ለምን እንደከፋህ ልትነግረኝ ትችላለህ? እስኪ ንገረኝ። በባለፈውስ እሺ እናቷ እንደዛ ኮማ ውስጥ ስለነበረች ነው ልብስ አልቀየረች፣ ምን በላህ፣ ምን ጠጣህ፣ የት ነህ አባት ያላለችኝ ተኮርትማ ሆስፒታል የነበረችው። አሁን ግን ሴትየዋ ተነስታለች። ባሏ አለ፣ ሁለት ልጆች አለ፣ ሰራተኛ እንዲሁም ደግሞ እናቷ አለች። ቆይ ምን ሆን ብላ ነው እዛ የሄደችው? ማለቴ አባቴስ ማለት አትችልም? ሌላው ቢቀር ለምንድን ነው አባዬ በቃ ከኔ ጋር ይኑር ብላ ያላስፈቀደቻቸው ሰዎቹን? አየህ ምን ያህል ሀና ከኛ ርቃ እንደሄደች እያለ ሲለው ይርም በጣም ግራ ገባውና father ማ ዛሬ ደህነኛ አይደለህም። እኔ በፍጹም ከሀና ይሄን አልጠብቅም። ሀና ደግሞ እንደዚህ አይነት ልጅ አይደለችም። እባክህን ተረጋጋ እያለ መለመን ጀመረ። አሴር አንተ እውነት ለመናገር በሆነ ነገር ታውርሃል። ምን እንደሆንኩ አላውቅም። በቃ እኔ ተስፋ ቆርጫለሁ ነው የምልህ፣ ተወኝ ተወኝ እያለ ድጋሜ እንደ ሕፃን ልጅ ወደ ፍራሹ ተኛ። የእውነትም ሰሞኑን ሀኒቾ ከ father በጣም ርቃለች። ጭራሽ ምንም ነገር እያሳሰባት እያስጨነቃትም ያለው እናቷና ቤተሰቦቿ እንጂ በፍጹም አባቷ አይደለም። እና የእውነትም ሀና በጣም ታሳዝናለች። በዚህ ከቀጠለች አቶ ኖላዊ ልባቸው ተሰብሮ የባለፈው ህመም እንዳይመለስባቸው በጣም ፈርተናል። ብቻ ግን በጣም ያሳዝናል። በሌላ በኩል ጉድ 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 እርግብ እንግዲህ ሰተት ብላ ገጠር ከገባች በኋላ ገጠር ያሉት ቤተሰቦቿ ማሪቆስ ሂዶ ሁሉንም ነገር ተናግሮ ስለነበረ የእርግብ እናትና አባት አንፈልግሽም፣ ከዚህ በኋላ ልጃችን አይደለሽም፣ እኛ እኮ ገጠሪዎች የዋህና ሚስኪን እንዲሁም ደግሞ ለሰው አሳቢ ነን። ምን ብለሽ ነው አንቺ ከዛች ከአረመኔና ከጨካኝ እህቴ ጋር ሆነሽ ተባብረሽ የሰው ሕይወት የሰረቅሹ ብሎ የእርግብ አባት ወይም ደግሞ የወይዘሮ ባዩሽ ወንድም እህቱን በጣም እንደሚጠላትና አረመኔና ጨካኝ እንደነበረች ለእናት ለአባቷም እንደማትመለስ አሁን ደግሞ ጭራሽ ብላ ብላ የወንድሟን ልጅ እንደዚህ አይነት ኮተት ውስጥ እንዳስገባች ሲሰማ በጣም ተናዶ እርግብንም ጭምር አባረራት። እርግብ ያላት አማራጭ ወደ አዲስ አበባ መመለስ ስለነበረ ምንም እንኳ ማሪቆስ ቢያፈቅራት አሁን ላይ ግን ዓይንሽን ላፈር ብሏታል። ቆይ አንተ እንዴት ተገኝተህ ሙተሃል ነበር ወይ ብላ ስትጠይቀው ምን ማለት ፈልገሽ ነው? እንድሞት ትዕዛዝ ሰጥተሽ ነበር እንደ እርግብ የማይወጣ የማይሰማ መስሎሽ? አየሽ ሁሉም ነገር ጊዜ ነው እንጂ ሁሉም ነገር ይሆናል። እኔ በሰዓቱ ለአንቺ ብዬ ብዙ ነገር መስዋዕትነት ከፍያለሁ። አንቺ ግን እኔን እንደ ጅልና እንደ ቂል ምንም ፍቅር እንደማይገባው አድርገሽ አየሽኝ። አሁን ግን በጣም ምርጥ አፍቃሪና እንዲሁም ደግሞ እኔም የማፈቅራት ሴት አግኝቻለሁ። በቅርቡ ላገባ ነው። ስለዚህ አንቺም ያጠፋሽውን ጥፋት ማስተካከል ያለብሽ ሰዓት ይመስልሻል ብሎ ነገራት። ምን ማለት ፈልገህ ነው ማሪቆሴ? ምንድን ነው? ነገርኩሽ እኮ ሂጂና እጅሽን ሰጥተሽ ለፖሊስ ያለውን ነገር ተናዘዢ፣ ያችን አረመኔና ጨካኝ አክስትሽን ሳይቀር አሳልፈሽ ስጫት ብሎ ተናገረ።
አይ በፍጹም እንደሱማ አላደርግም። ለምንድን ነው እንደሱ የማታደርጊው? አንቺ ማነሽና ነው እንደሱ የማታደርጊው? እና ሁሌ በወንጀልና በጭንቀት መኖር ትፈልጊያለሽ? እስኪ ተመልከቺ፣ ቤተሰቦችሽ እንኳ አይፈልጉሽም። ቀጣይ ደግሞ የሚያገባሽ ባል በቴሌቪዥን ስላየሽ ማንም አይቀበልሽም ብሎ አዋረዳት። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። የወይዘሮ ሜላት እንደ ልጅ መሆን ሁሉንም ቤተሰብ እየረበሸ ነው። ጭራሽ ሰላምዬ ጋማ ትጠጫለሽ፣ እንዲሁም ደግሞ ትምህርት አልገባሽም እያለች እያስጨነቀቻት ይገኛል። አይ አስቱ፣ እንደው ግን እንደው ልጅሽ ምን ሆና ነው እንደዚህ የምታደርገኝ? ይባስ ብላ አሁን ደግሞ ከድሮ የበለጠ እኔን ጠልታኛለች ስትል ሀንዬ ደግሞ ተረጋጊ ሰላምዬ፣ ምን አስበሽ ነው? እናታችን እኮ በጣም ተጎድታለች። ስለዚህ ችግር ውስጥ ነው ያለችው። ልንረዳትና ልናዳምጣት ደግሞ ምንም አይነት ጭንቀት ልንፈጥርባት አይገባም ብላ ስትል ሰላምዬ በንዴት ተናግራ የማታውቀውን ሀናን ተናገረቻት። ምን ማለት ፈልገሽ ነው ሀና? እሷ እንደሆነ ድሮም ሌላ ሰውና እንዲሁም ደግሞ የድሮ ትውስታዋን ማስታወስ ነው የምትፈልገው እንጂ አዲስ ነገር መሞከር አትፈልግም። አንቺ እንደሆንሽ ተስፋ ሁሌም አትቆርጭም። እዛው ተስፋሽን አለምልሚ። እኔ ግን በፍጹም እናቴ ከዚህ በኋላ ትድናለች ብዬ ምንም አይነት ተስፋ የለኝም ብላ ተነስታ ስትሄድ፣ ወይኔ ሰላምዬ፣ በቃ ይሄ መረጋጋትሽ ግን መች ነው የምትድኘው? አረ ተረጋጊ እማዬ፣ አሁን ላይ ያለችበት ሁኔታ በጣም ያሳስባል እያለች ሀኒቾ ብቻዋን እያወራች አቶ መስፍን መጣ። የኔ ውድ ልጅ ያንቺ እኮ ይለያል። ድሮም ሕፃን ሆነሽ በጣም የዋህና እንዲሁም ሰላምን አንቺ ነበርሽ የምትንከባከቢያት። አሁንም ደግሞ እሷ ትልቅ አንቺ ትንሽ ሆነሽ ግን ብዙ ነገር እያደረግሽላት ነው ብሎ ሲላት፣ ይህ እኮ ግዴታዬ ነው አባዬ፣ ማድረግ ያለብኝን ነገር በሙሉ አደርጋለሁኝ ብላ ቃል ገባችላት። እማማ አስቴር ወይኔ ልጄ እንደው ተይ ስልሽ ተይ ስልሽ አሁን የማትወጭበት አሮንቃ ውስጥ ገባሽ እያለች አለች። ወይዘሮ ባዩሽ እኔ እዛ ቤት እግሬ አይረግጥም፣ የእውነትም እንደረሳች የሆነ ነገር ማረጋገጥ አለብኝ ብላ በድጋሚ ድንብላልን አስፈራራቻት። ድንብላልን በተለያየ አይነት ነገር እያደረግሽ እንዲሁም ደግሞ ወሬ ስለ እኔ ወይም ደግሞ ስለ እርግብ እያወራሻት ማስታወሷንና አለማስታወሷን እንዲታይልኝ እፈልጋለሁ ብላ አስፈራራቻት። ምን ማለት ፈልገሽ ነው እትዬ? አሁንስ በዛ። እኔ በቃ አሁን ይችን የታመመች ሴትዮ ደግሞ ምን ልላት ነው? ነገርኩሽ አንቺ ልጅ መሞትና እዚህ ቤት መበስበስ የማትፈልጊ ከሆነ እያንዳንዱ ነገር የምልሽን ማድረግ አለብሽኝ ብላ ስታስፈራራት፣ ድንብላልዬ ደግሞ ወይዘሮ ሜላትን እንደተባለችው ብትልም እንኳ ፍጹም ልታስታውስ አልቻለችም። በዚህ መካከል እርግብ ግራ ስለገባት ቆይ አሁን የእውነትም አታስታውስም ልበል ወይስ ደግሞ አውቃ ነው ልበል? ማንኛው ይሻለኛል? ለወይዘሮ ሜላትስ ማንኛው ነው የሚጠቅመው? በፍጹም ሁለተኛ ስህተትማ አልሰራም እያለች ከራሷ ጋር እየተጋጨች ትገኛለች። አቶ መስፍን የእውነትም የሀኒቾ አሻራ እንዴት እንደተገኘና እርግብ ደግሞ ብቻዋን ያንን ነገር እንደማታደርገው ሲያውቅ ጥያቄ ፈጥሮበታል። እኛ ቤት ያለው ጥላት ቆይ ማን ነው? ቆይ ማን ነው እያለች በጣም ግራ ተጋብታለች። እርግብ እንግዲህ ምንም ቢሆን እንኳ እራሷን በኮፍያ ደብቃ ወደ ሸገር መታ እዛ ቤት ተከራይታ እየኖረች ነው። እናም እርግብ እንግዲህ በቀጣይ የምትያዝና ዋጋዋን የምትከፍል እንዲሁም ወይዘሮ ባዩሽ አሁን ላይ ምንም እንኳ የተደበላለቀ ስሜት ቢሰማትም ግን በአንድ በኩል ወይዘሮ ሜላት አታስታውስም በሚለው ዜና እጅጉን ተደስታና በጣም ፈታ ያለ ህይወት እየኖረች ይመስላል። በሌላ በኩል አቶ ኖላዊ በቃ አሁን አንድና አንድ ያለኝ ለሀኒቾ እውነቱን መናገር ነው። እዚህ ስራ የለኝ፣ እዚህ ባዶ ቤት ብቻ መቀመጥ ምንድን ነው ትርጉሙ? ልጄም ደግሞ እኔን ካላለችና የእውነትም እናቷን ከመረጠች እኔ ልከለክላትና ነፃነቷን ልነፍጋ አይገባም። በልጅነቷ ያሰቃየኋትና እኔ ታምሜ ያሰቃየኋት ይበልጣል። ስለዚህ አንድ ነገር ማድረግ አለብኝ። ይሄንን ነገር ለሀና ተናግሬ ወደ ትውልድ ሀገሬ ብሄድና እዛው ከጀዳፍ ብኖር ይሻለኛል ብለው አቶ ኖላዊ ደመደሙ። ይህን የሰሙት ዘሪሁን እንዲሁም ደግሞ ተምቹ ጆሮ ሁነው ቆይ ምን ማለት ፈልገህ ነው father? እንዴት ነው በዚህ ሁኔታ የእውነትም ሀናን ትተሃት የምትሄደው? የምሬ ነው ምልህ፣ አሳድገህ ቁም ነገር ካደረስካት በኋላ የሚጎዳው ነገር ያሁኑ ነው እንዴ? ደግሞ ያሁኑ ምን ይጎዳል? ቤተሰቦቿን አገኘች። እኔ እኮ ለእሷ ምኗም አይደለሁም። ሲቀጥል አሳዳጊዋ እንጂ እሷ ሀና እንደዚህ አይነት ነገር አታስብም። አዎ አሁን ላይ ሀና እውነት ለመናገር ከሁላችንም ርቃለች። ነገር ግን ልንረዳትና ያለችበትን ሁኔታ ልናመዛዝን ይገባል። ምን ማለት ፈልገህ ነው father? ዘሪሁን ደግሞ እንደዚህም አትበል። ቆይ የእውነት ሀና ቤተሰቦቿን ስላገኘች ብቻ ምርመራውን እንተዋዋለን ማለት ፈልገህ ነው እንዴ? እኔንስ ቢሆን እንደዚህ አይነት ውስጥ አስገብተኸኝ አሁን ባዩሽ የምትለቀን ይመስልሃል እንዴ? እንደውም አሁን ለታ አልሰማህ ከሆነ አሴርን ማንቁርቱን አንቃው ነበር አንገቱን። ስለዚህ ምን እንደሚፈጠር አናውቅም። ልጆቹን እሳት ላይ ትተሃቸው ልትሄድ ባልሆነ። ቆይ እናንተስ ልጆች ናችሁ ትላችኋል ነበር እንዴ ብሎ ሲለው ትክክል አለ አሴር። ቆይ father መቼም ቢሆን ትቼህ አልሄድም ልጄ ነህ እያልከኝ አልነበር እንዴ? ተምቹም ደግሞ ተነሳና አሲር ብቻ አይደለም ልጄ አንተም ልጄ ነህ እያልክ እና ያ ሁሉ ሳክስ ነበር ማለት ነው። እረ እንደዛ አትበሉ ልጆች፣ እናንተ የእውነትም ልጆች ናችሁ። እኔ እኮ ሀናም ልጅ አይደለችም አላልኩም። ነገር ግን ለእሷ ነፃነትና ለእኔ ደግሞ በቃ ከሀሳብ እንድትወጣ ብዬ ነው። እናንተ ደግሞ የእውነትም እኔን ከፈለጋችሁኝ አብራችሁኝ ትሄዳላችሁ ብሎ እርፍ አለ። ምንም ያህል አሲርም ሆነ ተምቹም ደስተኛ ቢሆኑም ባለው ነገር ግን የእርግብ ፍቅር ተምቹን እንዲሁም ደግሞ የሀና ፍቅር አሲርን ስለጠመጠመው በፍጹም እኔማ ሀኒቹን ትቼ አልሄድም ሲል ተምቹም ደግሞ እኔም እርግብን ትቼ አልሄድም አለ። እናንተ ልጆች አብዳችኋል እንዴ? ቆይ አንተስ ከሀና አንተስ ደግሞ ከእርግብ ምን ነገር አለህ ብሎ ሲለው ዘሪሁን ተነሳና ስለ እሱ ነገር ብተወው አይሻልም? ምን ማለት ነው? ለእነሱን ተውላቸው። አሁን ግን የእውነቴን ነው ምልጓዴ፣ እኔንም ትተኸኝ ባትሄድ እጅጉን ደስ ይለኛል። እኔም እስከምሄድ ድረስ የእናንተን ነገር ጨርሼ መርምሬ አሳልፌ ለፖሊሶች ሰጥቼ እሄዳለሁ ብሎ አቶ ኖላዊን አጽናናው።